ሰላምና ጸጋ ይብዛላችሁ የጌታ ቤተሰቦች። እኔ አገልጋይ በረከት እባላለሁ። እግዚአብሔር መልካም አባት ነው። ይህንን መልእክት ከሰማችሁ በኋላ like በማድረግ፣ comment፣ share በማድረግ ሌሎች ጋር እየደረሰ ስላልሆነ ይህንን መልእክት share እንድታደርጉ በጌታ ፍቅር አሳስባችኋለሁ። አሁን በዚህ ሀሳብ ላይ ስለ ህልም ያላችሁን መረዳት ወይንም ጥያቄያችሁን በ comment ላይ በማስፈር ሀሳብ አስተያየታችሁን እንድትጽፉ እጠይቃችኋለሁ፣ አሳስባችኋለሁ። አሁን ከላይ በምናየው በዚህ መልእክት ላይ እግዚአብሔር የምናያቸውን ህልሞች፣ ይሄ መልእክት ብዙ ሰው ጋር እየደረሰ አይደለም። እኔ ወደ እናንተ ይህንን መልእክት ይዤ ስመጣ ተዘጋጅቼ ዋጋ በመስጠት ነውና እናንተም ዋጋ እንድትሰጡ እጠይቃችኋለሁ። ከእግዚአብሔር የሚታዩ ህልሞችን በዚህ ክፍል ላይ ገልጫለሁኝ። አጋንንት የሚታዩ ህልሞች ደግሞ በዚህ ሐሳብ ላይ እናገራለሁ። ከአጋንንት የሚታዩ ህልሞች በሶስት ከፋፍለን ማየት እንችላለን። የፍርሃት ህልሞችና ጥቁር ህልሞች የሚባሉ አሉ። በህልም ውስጥ እንዲህ አይነት ጥቁር ህልሞች የሚባሉት በምናይበት በዛ ህልም ውስጥ በአስተሳሰብ ወይ በአመለካከት ውስጥ ጨለማነትን ነው የሚያሳየው፣ ጨለማን ነው የሚገልጠው። እነዚህ ጥቁር ህልሞች የሚባሉ ናቸው። ሰዎች በተኙ ጊዜ ሲመለከቱ በዛ ህልም ላይ በአስተሳሰባቸው፣ በዛ በህልም ውስጥ በአስተሳሰባቸው፣ በልባቸው፣ በእይታቸው ጨለማነትን የሚያሳዩ ናቸው። ከአጋንንት የሚታዩ የመጀመሪያው። ሁለተኛው የፍርሃት ህልም። የፍርሃት ህልሞች አብዛኛው ጊዜ አጋንንት የሚታየው ሁለተኛ የፍርሃት ህልሞች ናቸው። እነዚህ የፍርሃት ህልሞች፣ እንዲህ አይነት ህልሞች ከአጋንንት ናቸው። በህልም ውስጥ ፍርሃትን ይለቃሉ። ህልም ውስጥ ድንጋጤን ይለቃሉ። እነዚህ ከአጋንንት የሆኑ ህልሞች ናቸው። በዚህ ሰዓት አብዛኛው ጊዜ የፍርሃት ህልሞችን ስንመለከት ተነስተን ይህንን መንፈስ ወይንም አጋንንትን በተኛንበት ጊዜ ፍርሃትን የሚለቅ አጋንንትን መገሰጽ ነው። አንዳንድ ሰዎች በተኛችሁ ጊዜ ፍርሃት የሚለቅባችሁ፣ ስትተኙ የሚያስጨንቅና የሚያስፈራ ያ ከአጋንንት የሆኑ ህልሞች ናቸው። በዚህ ሰዓት ተነስተን ያን መንፈስ ምንጩ የቱ ጋር እንደሆነ መንፈስ ቅዱስን በጸሎት መጠየቅና ያንን መንፈስ መቃወምና መገሰጽ ያስፈልጋል። የማታለል ህልሞች ናቸው። መጽሐፍ ሲናገር ሰይጣን የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ይላል፣ ያታልላል። እነዚህ ህልሞች ሰዎች ከእግዚአብሔር ወጥተው ወደ ጨለማ እንዲሄዱ የሚያሳዩ ወይንም በህልም ውስጥ የሚገልጡ ምስሎችን ጠላት ያሳያል። ከእግዚአብሔር ሐሳብ ከብርሃኑ ዓለም እንዲወጡና ወደ ጨለማ እንዲያመሩ እነዛን ምስሎችን ጠላት በሰዎች አእምሮ ላይ ይስላል። ይሄ ከአጋንንት የሚታዩ ህልሞች ናቸው። በዚህ ሰዓት ከአጋንንት እንደሆነ ነቅተንና አውቀን መቃወምና ህይወታችን ላይ፣ ቤታችን ላይ፣ የኛ በሆነው ነገር ላይ ቅጥር፣ የእናንተ በሆነው ነገር ላይ በፍጥነት ቅጥር መስራት ያስፈልጋል። ከአጋንንት የሚታዩ ህልሞች እነዚህን ይመስላል። ይህንን መልእክት ለሌሎች እንዲደርስ share አድርጉ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ሻሎም።